ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። የሀገር ውስጥ መረጃዎቻችንን በማስቀደም እንጀምራለን። ትላንትና እንግዲህ ሀገራችንን ወክለው በአፍሪካ ሻምፒየንስ ሊግና ኮንፌዴሬሽን ካፕ የሚሳተፉት ፋሲል ከነማና ኢትዮጵያ ቡና ትላንትና በተመሳሳይ ሰዓት ጨዋታቸውን አድርገዋል። ለካፍ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ወደ ዩጋንዳ ያመራው ኢትዮጵያ ቡና በዩአርኤ የ2-1 ሽንፈት ገጥሞታል። ባለሜዳዎቹ ዩአርኤ ሁለት ግቦችን ያስቆጠሩበት የመጀመሪያው አጋማሽ እንቅስቃሴ በብዛት በኢትዮጵያ ቡና ሜዳ ላይ ያጋደለ ነበር። እንደተለመደው የኳስ ቁጥጥር የበላይነቱን ይዘው የጀመሩት ኢትዮጵያ ቡናዎች 10ኛው ደቂቃ ላይ ታፈሰ ሰለሞን ከርቀት ካደረገው ሙከራ ውጪ የኳስ ፍሰታቸው ወደ ተጋጣሚ የግብ ክልል መዝለቅ ሳይችል ቀርቷል። ይልቁንም ዩጋንዳውያን 14ኛው ደቂቃ ላይ የቡናን ቅብብሎች በማቋረጥ በአምበላቸው ሻፊክ ካጊሙ አማካኝነት እንግዲህ ኢላማውን የጠበቀ ሙከራ ማድረግ ችለዋል። የኋላ ኋላም የእነዚህን ተጫዋቾች ጥረት ዩአርኤን ተከታታይ ግቦችን እንዲያገኝ አድርገውታል። 23ኛው ደቂቃ ላይ ከግራ መስመር የተሻማውን ኳስ ቪያኒ በግንባሩ አመቻችቶ ስቲቨን ማኩላም በተመሳሳይ እንግዲህ በግንባሩ ገጭቶ ኳሱን አስቆጥሯል። ስቲቨን 36ኛው ደቂቃ ላይ ከግራ ሳጥኑ ክፍል አክርሮ መጥቶ ሲያገባም እንግዲህ ከቀኝ መስመር የተሻማውን ኳስ ከአስቆጣሪው ጋር 1-2 በመቀባበል ያመቻቸለት ቪያኒ ነበር። ከሁለተኛው ግብ በኋላም ኢትዮጵያ ቡናዎች በንጽጽር ሻል ባለ ሁኔታ ከሜዳው በመውጣት ቢጀምሩም ወደ ማለቂያው ላይ እንግዲህ ኃይሌ ገብረትንሳይ ከርቀት የመታውና ወደ ላይ ከተነሳው ኳስ ውጪ ሌላ እድል አላገኙም። ይልቁንም የቅብብል ስህተቶቹ ቡድኑን ሌላ ግብ እንዳያስተናግድ ምክንያት ሊሆኑ የተቃረቡባቸው አጋጣሚዎች ቢፈጠሩም ጨዋታው ግን በዩጋንዳውያኑ 2-0 መሪነት ወደ እረፍት አምርቷል። ከእረፍት መልስ ከቀደመው በተሻለ ጫን ብለው የጀመሩት ኢትዮጵያ ቡናዎች 50ኛው ደቂቃ ላይ አቡበከር ከተከላካዮች ጋር ታግሎ ባመቻቸውና እንዳለ ደባልቄ ከሳጥኑ መግቢያ ላይ ሞክሮት ለጥቂት በወጣበት ኳስ ማጥቃትን ጀምሯል። ከ5 ደቂቃዎች በኋላም በተመሳሳይ ሁኔታ ሳጥን ውስጥ ከአቡበከር ኳስ የደረሰው ዊሊያም ሰለሞን ግን የግል ብቃቱን በሚያሳይ መልኩ ዩአርኤ ተከላካዮችን አልፎ ግብ ማስቆጠር ችሏል። በቀጣዮቹ ደቂቃዎችም ኢትዮጵያ ቡናዎች የቅብብሎቻቸውን ስኬት ከመጀመሪያ አጋማሽ የተሻለ ሆኖ በተጋጣሚያቸው ሜዳ ላይ አመዝነው በመንቀሳቀስ እንግዲህ ጥሩ የማጥቃት ሂደቶችን ሲፈጥሩ ታይተዋል። ያም ሆኖ ግን እንግዲህ ቀጣዩ አደገኛ ሙከራ የዩአርኤ አምበል ፓትሪክ ሙባዋ 75ኛው ደቂቃ ላይ ከረጅም ርቀት አድርጎት አቤል ማሞ እንደምንም ያዳነው ኳስ ነበር። የቡናዎች ቅብብል እንግዲህ ወደ አደገኛው ሙከራ በተለወጠበት 82ኛው ደቂቃ አቡበከር ናስር ከታፈሰ ሰለሞን የተቀበለውን ኳስ አድርሶት እንግዲህ እንዳለ ደባልቄ ለግብ የቀረበ አጋጣሚ ቢያገኝም ሙከራው ግን በሚያስቆጭ ሁኔታ ወደ ውጭ ወጥቶበታል። በቀሪዎቹ ደቂቃዎች በቡድኖቹ መካከል ተመጣጣኝ እንቅስቃሴ ቢታይም እንግዲህ ውጤቱን ለመቀየር የቀረቡ ኢላማዎችን የጠበቁ ሙከራዎች ግን አልታዩም። በባለሜዳዎቹ በኩል በተደረገ የመጨረሻ አስደንጋጭ ጥቃት ግን በጭማሪ ደቂቃ ተቀይሮ የገባው ኦጄሪ ከኢትዮጵያ ቡና ተጫዋቾች ስህተት ያገኘውን ኳስ ከቀይ መስመር አሻምቶ ስቲቨን ሃትሪክ የሚሰራበትን እድል ቢፈጥርም አጥቂው ግን ኳስ ላይ ሳይደርስ ቀርቷል። ጨዋታውም እንግዲህ በዚህ መልኩ በዩአርኤ 2-1 አሸናፊነት ተጠናቋል። ሁለቱ ቡድኖች ደግሞ መስከረም 9 በባህር ዳር ዓለም አቀፍ ስቴዲየም የመልስ ጨዋታቸውን እንደሚያደርጉ ይጠበቃል። በካፍ ቻምፒየንስ ሊግ የመጀመሪያ ጊዜ ተሳትፎን ያደረገው ፋሲል ከነማ በቅድመ ማጣሪያው የመጀመሪያ ጨዋታ ባህር ዳር ዓለም አቀፍ ስቴዲየም ላይ አልሂላል ኦምድሩማንን አስተናግዶ 2 አቻ ተለያይቷል። በመጀመሪያዎቹ ደቂቃዎች አጼዎቹ ጨዋታን በመቆጣጠር የጨዋታ ብልጫ ወስደው ለመጫወት ጥረት ሲያደርጉ ተጠቃሽ ሙከራ በማድረግ ረገድም ቀዳሚ ነበሩ። ሶስተኛው ደቂቃ ላይ ኦኪኪ አፎላቢ ወደ ግብ ኳስ እየነዳ በሚሄድበት ወቅት በተሰራበት ጥፋት የተገኘውን የቅጣት ምት ሱራፌል ዳኛቸው በጥሩ ሁኔታ ወደ ግብ ቢሞክረውም ግብ ጠባቂው መልሶበታል። በአልሂላል ኦምድሩማን በኩል መልሶ ማጥቃት የተጨናነቁት አጼዎቹ 21ኛው ደቂቃ ላይ ያሬድ ባየህ ኳስ በእጁ በመንካቱ የፍጹም ቅጣት ምት ተሰጥቶባቸዋል። የተገኘውንም የፍጹም ቅጣት ምት ሙሐመድ አብዱራህማን ወደ ግብ ቀይሮት አልሂላል ኦምድሩማን መምራት ጀምሯል። ቶሎ ወደ ጨዋታው ለመመለስ የጣሩት ፋሲሎች በ28ኛው ደቂቃና በ32ኛው ደቂቃ ላይ ሱራፌል ከሳጥን ውጭ ባደረጋቸው ሙከራዎችና አንዱ ግብ ጠባቂው በመለሰው እንዲሁም ደግሞ አንዱን የግቡ አግዳሚ ገጭቶ የወጣበት አጋጣሚ ወደ ግብ ደርሶ የነበረበት ነው። 54ኛው ደቂቃ ላይ በመልሶ ማጥቃት የተገኘውን ኳስ ሙሐመድ አብዱራህማን በግሩም ሁኔታ ለያስር ከግራ መስመር በኩል ያሻገረለትን ኳስ ያስር ወደ ግብነት በመቀየር 2-0 እንዲመሩ አስችሏቸዋል። ፋሲል በሁለተኛው ጎል መመራት ከጀመሩ በኋላ የተጫዋቾች ለውጥ በማድረግ የመሃል ክፍሉን በማጠናከር በተደራጀ ሁኔታ ወደ ማጥቃት የተመለሱም ሲሆን 56ኛው ደቂቃ ላይም በዛብህ መለዮ ሳጥን ውስጥ ያገኘውን ኳስ ቀለል አድርጎ ወደ ግብ የሞከረው ኳስ ለፋሲል የግብ ልዩነቱን ለማጥበብ መልካም አጋጣሚን የፈጠረ ነበር። ከ10 ደቂቃዎች በኋላ 66ኛው ደቂቃ ላይ ደግሞ በረከት ደስታ ተጨራርፎ የደረሰውን ኳስ ወደ ሳጥን ውስጥ ይዞ በመግባት ለአጼዎቹ ተስፋ የሰጠችን ግብ ማስቆጠር ችሏል። በጎሉ ተነቃቅተው ተጭነው መጫወት የቀጠሉት አጼዎቹ ጨዋታውን በአልሂላል ኦምድሩማን የሜዳ ክፍል በማድረግም የማጥቃት አጋጣሚዎችን ፈጥረዋል። በዚህም እንግዲህ 77ኛው ደቂቃ ላይ ከማዕዘን የተገኘውን ኳስ ሰኢድ ሲጨርፈው ኦኪኪ አፎላቢ አግኝቶ በመጀመሪያው የፋሲል ጨዋታ ላይ ጎል በማስቆጠር ቡድኑን አቻ ማድረግ ችሏል። የመልሱ ጨዋታም እሁድ መስከረም 9 ኦምድሩማን ላይ እንደሚደረግ ይጠበቃል። ሌላኛው የአፍሪካ ዜናችን የሚሆነው ዚምባብዌ አሰልጣኟን አሰናብታለች። ከሳምንት በፊት ዋሊያዎቹን ገጥማ የተረታችው ዚምባብዌ አሰልጣኟን ማሰናበቷን ይፋ አድርጋለች። የዚምባብዌ እግር ኳስ ፌዴሬሽን በትላንትናው ዕለት ያደረገውን ስብሰባ ተከትሎም አሰልጣኛቸውን ማሰናበታቸው ተገልጿል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ የአውሮፓ ታላላቅ ሊጎች ትላንትናም ቀጥለው ተደርገዋል። አራተኛ ሳምንቱ ላይ የደረሰው የተወዳጁ የእንግሊዝ ፕሪሚየር ሊግ ትላንትና በአንድ ጨዋታ ቀጥሎ ተደርጓል። ሊቨርፑልም ድል ቀንቶታል። በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ሊቨርፑል ወደ ኢላንድ ሮድ አቅንቶ የማርሴሎ ቤልሳውን ሊድስ ዩናይትድን 3-0 በሆነ ውጤት በማሸነፍ ከመሪዎቹ ጋር ያለውን ነጥብ ማስተካክሏል። ሙሐመድ ሳላ፣ ሳዲዮ ማኔ እና ፋቢኒሆ የሊቨርፑልን የማሸነፊያ ጎሎች ያስቆጠሩ ተጫዋቾች ናቸው። ሙሐመድ ሳላህ በሊጉ ያስቆጠራቸውን የግብ መጠንም ወደ 100 ከፍ ማድረግ ችሏል። ሃርቪ አሊዮት ባጋጠመው ከባድ ጉዳት ትላንትና ተቀይሮ ወጥቷል። በሱ ላይ ጥፋት የሰራው ፓስካል ስትራክም በቀጥታ ቀይ ካርድ ከሜዳ ቢወገድም የቀይ ካርዱ ተገቢነት ግን እያነጋገረ ይገኛል። ሊቨርፑል ካለፈው የውድድር ዓመት ጀምሮ 13 ግቦችን ከማዕዘን ምቶች በተሻገሩ ኳሶች ሲያስቆጠር፣ በአንጻሩ ሊድስ ዩናይትድ ደግሞ 13 ግቦችን አስተናግዷል። ሃርቪ አሊዮት ከሜዳ በቃሬዛ ተይዞ ሲወጣ የሊድስ ደጋፊዎች ከመቀመጫቸው ተነስተውም ሲያጨበጭቡለት፣ እሱም እንግዲህ ምላሹን በጭብጨባ ገልጿል። በኢንስታግራም ላይም መልካም ምኞታቸውን ለተመኙለት ሁሉ ምስጋናውን ገልጿል። ሳዲዮ ማኔ በጭማሪ ሰዓት ላይ ያስቆጠራት ግብ ከሊድስ ጋር ትላንትና በተደረገ ጨዋታ ላይ ከ10 የግብ ሙከራዎች በኋላ ያስቆጠራት ግብ ስትሆን በሊጉ ላይ በአንድ ጨዋታ ላይ ለመጀመሪያ ጊዜ ነው 10 የግብ ሙከራዎችን ማድረግ የቻለው። ይህንንም ተከትሎ እንግዲህ ሊቨርፑሎች ከመሪዎቹ ጋር ያለውን የነጥብ ልዩነትም አስተካክሏል። በ10 ነጥቦችም እንግዲህ ከመሪዎቹ ከማንቸስተር ዩናይትድ እና ከቼልሲ ጋርም እኩል መሆን ችሏል። ኤቨርተን እና በርንሌ ዛሬ ምሽት 4 ሰዓት ላይ የመጨረሻውን እንግዲህ የዚህን ሳምንት የመጨረሻ ጨዋታ የሚያደርጉ ክለቦች ናቸው። ወደ ሌሎች ዜናዎቻችን ስናልፍ በደጋፊው ኮርቻለሁ ሲል ክሪስቲያኖ ሮናልዶ ሀሳቡን ሰጥቷል። ክሪስቲያኖ ሮናልዶ ከትላንትና በስቲያ ምሽት ማንቸስተር ዩናይትድ በፕሪሚየር ሊጉ በኦልትራፎርድ ኒውካስተል ዩናይትድን 4-1 ባሸነፈበት ጨዋታ ከ12 ዓመታት በኋላ ለመጀመሪያ ጊዜ ወደ ቀድሞ ክለቡ ተመልሶ ሁለት ጎሎችን ከመረብ ጋር ማገናኘት ችሏል። የአምስት ጊዜ የባሎንዶር አሸናፊው 36 ዓመት ከ218 ቀናት የሆነው ቢሆንም አሁንም ድረስ ግን ምህረት የለሽ ጎል አስቆጣሪነቱን በማሳየት ላይ ይገኛል። ኮከቡ ከጨዋታው በኋላ ከቢቢሲ ስፖርት ጋር በነበረው ቆይታ ላይም ሁለት ጎሎችን አስቆጥራለሁ ብዬ አልጠበቅኩም ነበር፣ ምናልባትም ግን አንድ ጎል አስቆጥራለሁ ብዬ ጠብቄ ነበር። በደጋፊው በእጅጉ ኮርቻለሁ። የማይታመን ነበሩ። ሁሉ ነገሬን ልሰጣቸውም ተዘጋጅቻለሁ። እኔ የዩናይትድ ነኝ ሲልም ሀሳቡን ገልጿል። አርሰናልም እንግዲህ ማሸነፉ ይታወሳል። በዚህኛው ሳምንት አርሰናል ድሉን ተከትሎ እንግዲህ አርቴታ ድሉ መነቃቃትን ይፈጥርልናል ሲል ሀሳቡን ገልጿል። አርሰናል በሊጉ የመጀመሪያ ድሉን በኢምሬትስ አዲስ አዳጊውን የዳንኤል ፋርከን ኖርዊች ሲቲን 1-0 ማሸነፋቸው የሚታወስ ነው። ብቸኛዋን የማሸነፊያ ጎል ያስቆጠረው ጋቦና international አጥቂ ፒየር ኤሜሪክ ኦባሜያንግ እንደነበር የሚታወስ ነው። ድሉን ተከትሎ ሚካኤል አርቴታ ከገባንበት ከፍተኛ የውጤት ቀውስ ጫና እንግዲህ በመጠኑም ቢሆን መላቀቅ ችለናል ብለዋል። አርቴታ ከድሉ በኋላ የመካከለኛና ረጅም ጊዜ እቅድ በመያዝ የወደፊቱ ቡድን በመገንባት ላይ እንደሚገኙም ተናግሯል። ድሉም እንግዲህ ለቡድኑ የራስ መተማመን ከፍ ማለት የሚኖረው አስተዋጽኦ የላቀ እንደሚሆንም አስታውቋል።
አርሰናል በቀጣይ ሳምንት እንግዲህ ወደ ተርፍ ሙር በማቅናት በሊጉ ከሾን ዳይቹ በርንሌ ጋር ጨዋታውንም የሚያደርግ ይሆናል። ከጨዋታው በኋላ እንግዲህ አርሰናል ኖርዊች ሲቲን በማሸነፍ ከወራጅ ቀጠና ከወጣ በኋላ የአርሰናሉ ተጫዋች የሆነው ኒኮላ ፔፔ በኢንስታግራም ገጹ ላይ የቀለደው ቀልድ በክለቡ አልተወደደለትም። ኒኮላስ ፔፔ ከፍተኛ ትችት ከገጠመው በኋላም እንግዲህ ወዲያው ከገጹ ላይ ያጠፋው መልእክቱ ወደ ላይ ሄደናል፣ የአርሰናል ደጋፊዎች የድጋፋችሁን እናመሰግናለን በሚል ይዘት ያለው ቀልድ ነበር። ከወራጅ ቀጠና ወጥተናል የሚልና በእናንተ ድጋፍ አለበት የሚለው የፔፔ post እንግዲህ ብዙ ቁጣዎችን በክለቡ ደጋፊዎች መካከል ቢያስነሳም ትላንትና እንግዲህ ፔፔ በግሉ ድንቅ ብቃቱን ማሳየቱ የሚታወስ ነው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። አሁንም እንግዲህ መረጃዎቻችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ሁኑ። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። ኢትዮጵያችንም ለዘላለም ትኑርልን። ሰላም፣ ፍቅርና ጤናን ለእናንተ ተመኘሁ።